السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁልኝ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። የአላህ ረህመትና እዝነት አይለያችሁ። በያላችሁበት ሰላም ሁኑ። አገር ውስጥም ውጭም ያላችሁ ኢትዮጵያን እህት ወንድሞቼ በሙሉ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ ብቅ ብለናል ከች ከቸች። የምንገኘውም ደግሞ ከኛ ከሸቃሊቶች መንደር ከስታዲየማችን ነው። አያችሁት? የኛ መንደር ነው። Kitchen ኩሽና የኛ መንደር ናት። በቃ የኛ የሸቃሊቶች ሁሉ ነገራችን፣ በቃ ምግብ የምንሰራባት፣ የምንበላ፣ የምንጠጣባት። እና ያው ዛሬ የምገኘው ከዋናው ከኛ ከስታዲዮችን ነው፣ ከዋናው ስታዲየማችን። እንዴት ላያችሁት? ያው ስታዲየም ውስጥ ነው ያለሁት፣ የእኛ ስታዲየም። እና እንዴት ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በነገራችን ላይ እዛ ሰው ስላለ ነው እዚህ የተቀመጥኩትኝ እና ዛሬ መጥቻለሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ የሆኑ፣ ቪዲዮዬን ከወደዳችሁት። እና እንደምን ከርማችኋል? ግን እንዴት እንዴት ናችሁ? እንዴት እንዴት እያረጋችሁ ነው? ምን ይመስላል? አገር ውስጥ ያላችሁ አገር እንዴት ነው? ውጭ ያላችሁስ ሙቀቱ ምናምን እንዴት ይዟችኋል? ስራ ሁሉ እኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረብል ዓለሚን። ወደፊትም አላህ ሰላም ያርግልን እና ዛሬ መጥቻለሁኝ። እና ዛሬ በቃ እኛ ሰው ቤት ስደት ላይ የወጣን፣ በአጠቃላይ ስደት ላይ ወጥተን የምንሰራ ልጆች ትልቁ ችግራችን ምንድን ነው? የኛ አሁን ትልቁ ትልቁ ችግራችን ስደት ላይ ወይም ሰው ቤት ተቀጥረን የምንሰራ ልጆች የሆነ አንድ ትልቅ ችግር አለብን። እሱም ምንድን ነው? የኛ ትልቁ ችግራችን ምንድን ነው? በሰው ሀገር በተለይ በተለይ አረብ ሀገራቶች ያለን ልጆች ሁሉም ኩዌት፣ ኳታር፣ ዱባይ፣ ሁሉም ቦታ በቃ በአጠቃላይ አረብ ሀገር፣ ስለሌላው ሀገር ያው የለኝም ማለቴ አላውቀውም። የማውቀው ደግሞ አረብ ሀገራቶችን ነው እንዳለ በአጠቃላይ። እና ትልቁ ችግራችን ምንድን ነው? ሰው ቤት ተቀጥረን የምንሰራ ልጆች አንድ ትልቅ ችግር አለብን። እሱም እኛም በጣም ይጎዳናል። እሱም ምንድን ነው? ራሳችንን አለመጠበቅ መቻላችን ነው። እኛ አሁን እየሰራን እያለ ራሳችን አለመጠበቅ መቻላችን ነው ማለት እየሰራን ነው፣ ራሳችን አንጠብቅም። ስራ እየሰራን ነው፣ ጠንከር ብለን እየሰራን ነው፣ እየበረታን ነው፣ ብርም save እያደረግን ነው። ግን ደግሞ ራሳችን እየጠበቅን አይደለም። እሱም ደግሞ ራሳችን የምንጠብቀው በመልበስ፣ በመዘነጥ፣ በመቀባባት አይደለም፣ በምግብ እና በእረፍት ራሳችንን አንጠብቅም። እኛ በተለይ እኛ ማለት ነው። እና ራሳችን መጠበቅ አለብን። ዛሬ ሰርተን የሰበሰብነውን ወይም ደግሞ እርግጥ ነው ማንኛውም ሰው በወጣትነት የሰራውን ነው በኋላ ሲሸመገል የሚበላው። አሁን ሰርተን ያስቀመጥነውን ነው በኋላ የምንበላው እንጂ እድሜ እየጨመረ ስለሚሄድ ካልሰራን፣ ዛሬ በወጣትነታችን ካልሰራን፣ ካልሰበሰብን፣ ካልተንቀሳቀስን በኋላ ከሸመገልን በኋላ እንሰራለን፣ እንሰበስባለን፣ save እናደርጋለን አይደለም። እና ማንኛውም ሰው በወጣትነቱ ነው ማድረግ ያለበትን ነገር የሚያደርገው፣ መስራት ያለበትን ይሰራል። እንደዛም ሆኖ ግን እየሰራንም ቢሆን ግን ትልቁ ትልቁ ነገር ደግሞ ራሳችን መጠበቅ ነው። ራሳችን መጠበቅ ሲባል አሁን ብዙ ሰዎች አሉ እዚህ ጋ እየራባት ሆዷን አስራ ስራውን የምትሰራ ብዙ ነፍ ነፍ እህቶች ያሉ። እባካችሁ ይሄ ነገር ይቁም። መስራት አለብን፣ እንስራ፣ እናስቀምጥ፣ ጠንክረን እንስራ። ግን ደግሞ ስንሰራ እራሳችን መጠበቅ አለብን። በእረፍት ሰዓታችን እረፍታችን መውሰድ፣ በእንቅልፍ ሰዓታችን እንቅልፋችን መውሰድ፣ ምግብ ደግሞ በየሰዓቱ ምግብ መውሰድ። ምክንያቱም ሰውነታችን እንደ ማሽን ስለሚሰራ ምግብ ደግሞ ካልተቀበለ ይጎዳል፣ መስራት አንችልም፣ ይደክመናል። ውስጣችንም ቀስ እያለ ለጊዜው አያስታውቀንም፣ ግን እየዋለ እያደረ ቀስ እያለ ቀን በቀን እንደዛ እየተደጋገመ እየተደጋገመ መጨረሻ ላይ እንወድቃለን። ስንወድቅ ደግሞ አንነሳም። በሰው ሀገር ደግሞ አንዴ ወደቅን ማለት ታመምን ወይም ደግሞ የሆነ ህመም አሞን ወደቅን ማለት ቶሎ መነሳት በጣም ይከብዳል። በጣም ያ ሰርተን የሰበሰብነው ብር ለጤንነታችን ለሕክምና አይበቃም። እና እየሰራንም እያለ እባካችሁን እኔ እማቀው ሰው ብዙ ብዙ ልጆች ስላሉ ነው እማያቸው፣ እማቃቸው ሳይሆን ያኔ እኔ ራሴ ያየኋቸው ነፍ ነፍ የምር በጣም ብዙ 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 እህቶች ያሉ። እባካችሁን ይሄንን ነገር ማቆም አለብን፣ መብላት አለብን። አንዳንዶቹ ደግሞ አረብ ቤት ተቀጥረው እየሰሩ እየሰራን ሰርቶ መብላት የሚፈሩ ደግሞ አሉ። እኔ ያየሁት ወላሂ ያየሁትን ነው የምናገረው። ምግብ ሰርተው ለመብላት የሚፈሩ ልጆች አሉ። በእንቅልፋቸው ሰዓት ደግሞ ስልክ ሲያወሩ የሚያድሩ ልጆች አሉ። በእንቅልፋቸው ሰዓት ደግሞ ስልክ ሲጎረጉሩ የሚያድሩ ልጆች አሉ። ይሄ ታዲያ እኛን አይጎዳንም? ምግብ ደግሞ ሰርተው መብላት የሚፈሩ አሉ። እዚህ ሀገር በእርግጥ ምግብ አይከለከልም፣ የምግብ ችግር የለም። ግን ችግሩ እኛ ላይ ነው። ብዙ ሰዎች አሁን እዚህ አረብ ሀገር ላይ አንዴ ታመው መነሳት የሚያቅታቸው መጀመሪያ ራሳቸውን ስለማይጠብቁ ነው። ምግብ ነው በቃ ምግብና እንቅልፍ። የሰውን ልጅ እኛን ስራ አይጎዳንም። በእርግጥ የሰውን ልጅ ስራ አይጎዳውም። የሚጎዳን ምንድን ነው? ምግብና እንቅልፍ ነው። የሰው ልጅ በቂ እንቅልፍና በቂ ምግብ የሚመገብ ከሆነ ስራ አይከብድም። እና ራሳችን መጠበቅ አለብን ባይ ነኝ። እናንተስ ምን ትላላችሁ? የእናንተ ሀሳብ ምን ትላላችሁ? እኔ ራሳችን እንጠብቅ በቃ እኛ ከሌለን የሰራነውን ሰብስበን ሰብስበን እና እባካችሁን እባካችሁን ራሳችንን እንጠብቅ። ለራሳችን ያልሆነው በኋላ ሰርተን ሰብስበን እኛ ከታመምን ምን ጥቅም አለው? ሰርተን ሰብስበን ሰብስበን ላንደርስበትም እንችላለን እኮ። ሞትን የሚያክል ነገር ተሸክመን ነው የምንዞረው። እኛ የሰው ልጆች ነገ ምን እንደሚመጣብን አይታወቅም። እና እንደዛ ስለሆነ ራሳችንን እየጠበቅን እንስራ። ራሳችን ከጠበቅን፣ መብላት ባለብን ሰዓት ከበላን፣ መጠጣት ካለብን ሰዓት ከጠጣን፣ መተኛት ባለብን ሰዓት ከተኛን ስራ አይጎዳንም። ግን ደግሞ የእኛ ሰው በብዛት የሚጎዳው ራሱን ስለማይጠብቅ ነው። እሱም በምግብ፣ በእንቅልፍ እና በአመጋገብ። እና እዛ ጋ ስራ እየሰራን ውስጣችን ምግብ ሳያገኝ ቀርቶ እየሰራን እየሰራን ወራችን ደረሰ፣ ደሞዝ ተቀበልን፣ ላክን ወይም save አደረግነው። በቀጣዩም ወር እንደዛ እያደረግን ሰውን ደግሞ አትፍሩ፣ የምር አክብሮት እናክብረው እንጂ የሰውን ልጅ መፍራት የለብንም። ስራ ቦታ አረቦቹንም ቢሆን ማክበር አለብን። መብትና ግዴታችንን ጠብቀን መስራት አለብን። ስራችንን በትክክል እንስራ እንጂ መፍራት የለብንም። ብዙ ልጆች ይፈራሉ፣ አረብ ቤት ይፈራሉ። መፍራት የለብንም። እኔ አልፈራም አረብ ቤት። ለምን እዛ ቤተ መንግስት አልገባም። እኔ አልፈራም። ማድረግ ያለብኝን ነገር አደርጋለሁ። መስራት ያለብኝን እሰራለሁኝ። የሄድኩበትን ደግሞ እነሱ ጋር ለምን እንደሄድኩ ያው አውቃለሁኝ። ለመስራት ነው የሄድኩት እና ስራዬን እሰራለሁኝ፣ ግን አልፈራም። በሰዓቴ ልተኛ ብዬ እናገራለሁ። ይሄ የምተኛበት ሰዓት ስንት ሰዓት ነው? ይሄ ያክል ነው ከተባለ ካልተስማማኝ ሀላስ አልተስማማኝም ነው፣ እንዲስተካከልልኝ እጠይቃለሁኝ። ምግብም ደግሞ እነሱ ቢሰሩ ባይሰሩ እኔ አይጨንቀኝም። ሰሩ አልሰሩ እኔ የምፈልገውን ነገር ሰርቼ እመገባለሁኝ። በእንቅልፍ ሰዓታችን ደግሞ እንቅልፋችን መተኛት አለብን። ይሄ ስልክ ደግሞ እኛን አበላሽቶናል። በእንቅልፍ ሰዓት ሁሉም ሰው ስራውን ሰርቶ ጨርሶ በእንቅልፍ ሰዓቱ ስልክ የሚይዙ ልጆች አሉ። ለእናንተም ላልተመቻችሁ አላህ ቀለል ያድርግላችሁ እህት ወንድሞቼ። እና እናንተስ ምን ትላላችሁ? ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሆኖ በቀጣይ ቪዲዮ እስከምንገናኝ ቻው።